ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀመርን። የዛሬው እንግዳይ ፕሮፌሰር ሕዝቅኤል ጋቢሳ ይባላሉ። የታሪክ ተመራማሪ ናቸው። ከዚያም ባሻገር ደግሞ ላቅ ያለ የሰብአዊ መብት ተሟጋችነት እንቅስቃሴ ተሳትፎ አላቸው። በተለይ ደግሞ ሰሞንኛ በነበረውና ከለውጡ ዋዜማና ከለውጡ በኋላ ባሉ አጠቃላይ ፖለቲካዊ እንቅስቃሴ ላይ እጅግ ሰፊና ጥልቅ ተሳትፎ ያላቸው መሆኑን በተለያዩ የብዙሃን መገናኛዎች ላይ ተመልክተናቸዋል። በተለይ ደግሞ በተለያዩ መድረኮች ላይ በሚያደርጓቸው discourse ኦችና ሴሚናሮች በስፋት እናውቋቸዋለን። ዛሬ ከኔ ጋር ተገናኝተናል። በተለይ ሰሞንኛ በነበሩ ጉዳዮች ላይ ሲያነሷቸው የነበሩ ጉዳዮችን ተመልክቶ መነጋገሪያ የሆኑ አጠቃላይ አጀንዳዎችን አንስተን የምንወያይ የምንሟገት ነው የሚሆነው። ስሜነህ ባይፈርስ ነኝ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፕሮፌሰር ሕዝቅኤል ጋቢሳንም በመላው የዋልታ ተመልካቾቻችን ስም እጅግ በጣም ከልብ አመሰግናለሁ። እንኳን ደህና መጡ ፕሮፌሰር። የውይይታችንን መነሻ የምናደርገው በተለይ ሰሞኑን አጠቃላይ ከነበሩ ጉዳዮች ጋር በተያያዘ ሲያነሷቸው ከነበሩ ጉዳዮች እጅግ ጎልቶ የወጣ አጀንዳ ቢኖር የዚህ የገዢ መደብነት ጉዳይ ነው። በገዢ መደቦች መካከል ልዩነት አለ ወይ? ለምሳሌ በአማራ ገዢ መደብና በትግራይ ገዢ መደብ፣ በአማራ ገዢ መደብና በሌላው ገዢ መደብ መካከል ልዩነት አለ ወይ?
መደብ መደብ ነው። በይዞታ የሚወሰን ነገር ነው። አንድ ሰው ስንት ምን ያህል ይዞታ እንዳለው የመሬት ይሁን የገንዘብ ይሁን የከብት ይሁን በዛም የሚወሰን ነው። እሱ ብቻ በቂ አይደለም። ደግሞ አንድ አይነት አስተሳሰብ እንዲኖራቸው ያስፈልጋል። የዛ መደብ አባላት የሆኑት አንድ አይነት አመለካከት ነው የሚኖራቸው፣ የዓለምን የሚያዩበት world view ከጥቅም አንጻር ተነስቶ ጥቅም ወይም ይሄ ያልኩት ይዞታ አንድ ያደርጋቸዋል። ነገር ግን አመለካከት ደግሞ ስለ ፖለቲካ ይሁን ስለ ኢኮኖሚ ያላቸው አመለካከት አንድ ያደርጋቸዋል። በዛ ደረጃ ሁሉም የገዢ መደብ አንድ አይነት ነው ማለት ነው። በእነዚህ ሁለት የይዞታና የአመለካከት የአስተሳሰብ የፍልስፍና ጉዳይ ላይ በተመለከተ ከአማራ ይሁን ከትግራይ ከሌላ ይሁን የገዢ መደብ ነው። ሁለቱ ግን የሚያያዙበት ጊዜ አለ። የገዢ መደቡ አባላት የአንድ ወገን አባላት የሚሆኑበት ጊዜ አለ። ይሄ በዓለም ታሪክም አሁንም በዓለም ዙሪያ የታወቀ ነው። በገዢ መደብነት ልዩነት የለም።
በገዢ መደብነት ልዩነት ከሌለ በጭቁን ሕዝብ መካከል ልዩነት የለም። ስለዚህ እርስዎ discourse ኦት ላይ በሁሉም ቦታዎች ላይ ገዢ መደብ የነበረ መሆኑ ይታወቃልና በጣም ልዩ ትኩረቶ የአማራ ገዢ መደብ ላይ ነው። የአማራ ገዢ መደብን ደግሞ ሲያነሱ አጠቃላይ ሕዝቡንም በሚወክል አግባብም የሚያደርጓቸው እንትኖች አሉና ይሄ ልክ ነው ወይ? ሌሎች ቦታዎች ላይ ያለ ገዢ መደብም ተመሳሳይ የሆነ ስራ ነው የነበረውና እንዴት ነው ትኩረቱ ወደዛ አቅጣጫ ብቻ የሆነው?
የአማራ ገዢ መደብ የነበረበት ጊዜ አለ በዚህ ሀገር ከ1974 በፊት ጀምሮ አሁን ያልኩትን የይዞታና የአመለካከት ወይም የፍልስፍና አንድነት አንድ ላይ ይዘው ገዢ መደብ የነበረበት ጊዜ አለ። ይሄ ነገር አሁን ነው አከራካሪ የሆነው እንጂ እኛ ትምህርት ቤት በምንገባበት ጊዜ ዩኒቨርሲቲ ላይ ይታወቅ ነበር። ይሄ የአማራ ገዢ መደብ ነው የሚባል አሁን አዲስ ነገር ሆኗል። በመጀመሪያ ላይ የመሬት ይዞታ ጉዳይ ላይ በተለይ ከጣሊያን ወረራ በኋላ ወይም የጣሊያን ወረራ ከጣሊያን ከወጣ በኋላ ይሄ ገዢ መደብ ድሮ የነበረውን ታሪካዊ አያያዝ ይዞ አንድ የገዢ መደብ ከአንድ የብሔር ተውጣቶ ሌሎቹም ብሔሮች ብቻ ሳይሆን የራሱንም ብሔር የሚጨቁንበት ጊዜ ነበረ። ይሄ ነበረ የገዢ መደብ ነበረ በፊት። መሬት በተወሰደ ጊዜ በ1967 ነው ይመስለኛል በኢትዮጵያ አቆጣጠር። መሬት በሚወሰድበት ጊዜ መሰረቱ የዛ የገዢ መደብ መሰረት ተንኮታኮተ። ነገር ግን የባህል ልዕልናው በደርግ ጊዜም ቆይቶ ነበረ። እሱ አለ ብለህ አንተ ታወራለህ፣ በየቦታ ያነጣጠርከው በእነሱ ላይ ነው ያልከው ትክክል አይደለም።
የገዢ መደብ የገዢ መደብ ነው። ከአንድ መደብ ከአንድ ብሔር ሊውጣጣ ይችላል። ከዛ በኋላ ደግሞ በተለይ አሸናፊ ሆነው ስለመጡ ከትግራይ ብሔር የወጡ የፖለቲካ የወታደር የበላይነት ነበራቸው። ይሄ ይታወቃል። ስለዚህ
ከአንድ ብሔር የተውጣጡ ናቸው ሲሉኝ በተለይ የአማራ ገዢ መደብ የሚባሉትን ዘመን እናንሳና ናቸው ወይ ከአንድ ገዢ መደብ የተውጣጡ ናቸው? ለምሳሌ የሚኒሊክን ጊዜ ብናነሳ በሚኒሊክ አጠቃላይ የአገዛዝ ስርዓት ውስጥ ልዩ ቦታ የነበራቸው በእርግጥ አማራዎች ናቸው?
አዎ ትክክል፣ እንደሱ ነው የነበረው። አሁን አካሄዱ ጥያቄ ወዴት እንደሚሄድ ይገባኛል። ምክንያቱም ከዛ በኋላ እገሌ ኦሮሞ አልነበረም፣ እገሌ ጉራጌ አልነበረም ለማለት ነው። የምናወራው ስለ ግለሰቦች አይደለም። የምንናገረው ስለ መደብ ነው። ከሌላ ብሔር የተውጣጡትም የዛ መደብ አባላት ይሆናሉ። የዛ አመለካከት ተካፋዮች ይሆናሉ። የዛ ይዞታ ተካፋዮች ይሆናሉ። ስለዚህ የወጡበትን ብሔር ጉዳይ የሚያራምዱ ሰዎች ሳይሆን ልዕልና ያለው የብሔር ጥቅም የሚያራምዱ ይሆናሉ። የዛ ጥቅም ተካፋዮች ሆነዋልና እነሱ። ስለዚህ ስም ጠርተህ እገሌ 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 ለማለት
እርስዎ አሁን ያሉት መደቡ ላይ ነው። ግለሰቦቹ ላይ ዞሮ ዞሮ አሁን በእርስዎ አመለካከት ሊኖሩ ይችላሉ፣ ግን የዛ የልዕልናው ባለቤት የሆነውን መደብ ጥቅም አስጠባቂ ናቸው ነው፣ ተካፋዮችም ናቸው ነው።
ተካፋዮች ናቸው፣
በእርግጥ በተለየ የዛ መደብ ልዕልና ባለቤት የሆኑ ወይም ደግሞ ገዢ መደቡን ምንጩ የሆነበትን ብሔር በተለየ ሁኔታ ከሌላው ተጠቃሚ የሆነበት እድልም አግባብም አለ ወይ? በማስረጃ ሊጠቅሱልኝ ይችላሉ?
ለምሳሌ ለሁሉ ነገር ላይ በሰው አስተሳሰብ ላይ ዋና የሚሆነው ቋንቋ ነው። ስራ ለመስራት ይሁን ለመገናኘት ይሁን ባህልን ከፍ ለማድረግ ይሁን መሰረቱ ቋንቋ ነው። የአማርኛ ቋንቋ በኢትዮጵያ ውስጥ አንዳንዱ ይማረዋል። ከተማረው በኋላ በትክክለኛ accent ም ስለማይናገረው ይሳቅበታል። ስለዚህ አንድ ብሔር በቋንቋው ውስጥ ያለውን ጥቅም፣ በቋንቋው የሚገኘውን ጥቅም የሚያገኝበት፣ ሌላው ግን ካልተማረ የማያገኝበት የበታችና የበላይነት የሚፈጠርበት አለ። ይሄ ለምን እንደ አዲስ ነገር እንደሚታይ ደግሞ እንደ ኢትዮጵያ ውስጥ ብቻ እንደተደረገ እንደሚታይ ለእኔ ግራ ይገባኛል። አንድ ሰው ስለሚወለድበት ባህል ውስጥ ምንም ነገር ስራ ሳያስፈልገው advantage ያገኛል። Even ትልልቅ ትልልቅ ዴሞክራሲ ናቸው በሚባሉ ሀገሮች እንደ አሜሪካን ሀገር አንድ ሰው ነጭ በመሆኑ ብቻ የሚያገኘው advantage አለው፣ ጥቅም አለው።
Advantage አለው።
እንደዚሁ ደግሞ እንደዚህ የአንድ ብሔር የገዢ መደብ ነው የተባለ የገዢ መደብ ውስጥ የሚያገኘው ሳይለፋ የሚያገኘው advantage አለው።
በአጋጣሚ ነው።
ሌላው ደግሞ የዛ መደብ አባል ስላልሆነ disadvantage አለው።
የአጋጣሚ ጉዳይ እንጂ ሆን ተብሎ ነው ወይ? ለምሳሌ የአማርኛ ቋንቋ በራሱ ጊዜ የእርስዎ ራስዎት ብዙ ጊዜ ሲያነሱ ነበረ። አጠቃላይ የዚህ የ power ጉዳይ ከሰሜን ወደ ደቡብ የመጣበት አብሮ ስነ ጽሁፉም የቋንቋ እድገቱም አብሮ ተያይዞ የመጣበት ነው። ስለዚህ ያ advantage ለአማራ ሕዝብ በአጋጣሚ የመጣ እንጂ ሆን ብለው ገዢ መደቦች ያንተ ቋንቋን ተናገር ያንተን ብለው የደፈጠጡበት ሁኔታ አለ ወይ ነው። በአጋጣሚ ላገኘው ዛሬ ለምንድን ነው ሂሳብ የሚያወራርደው ይህ ሕዝብ ነው?
ሴራ ነው ያለ ሰው የለም። አጋጣሚ ይሁን በሂደት ግን ሆኗል። አሁን ሴራ ነው የሆኑ ሰዎች ተሰብስበው
አጋጣሚነቱ ለሱ ብቻ ሳይሆን ለዚህኛውም ለተጨቆነው ተጨቆነ ለሚባለውም ቋንቋ ነው አጋጣሚነቱ አይደል?
አሁን እኮ እየተነጋገርን ነው አይደለም ያለ ነው። ነገሩ በሂደት ነው የሚመጣው። በሂደት ነው አማርኛ እና የአማርኛ ቋንቋ ተናጋሪዎች የሚገኘው የቅድም ያልኩ advantage የሚገኘው አንድ ስርዓት ሲፈጠር ነው። ስርዓት ይፈጠራል። ስርዓቱ ግን ሰዎች በቁጭ ብለው ዶልተው የአማራን ቋንቋ ወይም የአማርኛን ቋንቋ ከፍ እናድርገው አማራዎችን እንጥቀመው በማለት አይደለም። ይሄ በታሪክ ሂደት ውስጥ ይመጣል፣ ይፈጠራል። ለማንኛውም ግን አንዱ የበታች አንዱ የበላይ የሚሆንበት በታሪክ ሂደት ውስጥ የተፈጠረ ስርዓት አለ። የአንድን መደብ መደቡን አንድን መደብ ቦታና ጥቅም የሚሰጠው ስርዓት አለ። ስርዓቱ ይፈጠራል። እንደ አጋጣሚ ሆኖ ያ መደብ ያ የገዢ መደብ የሚመጣው ከአንድ ብሔር ነው። ስለዚህ ተጠቃሚዎች ይኖራሉ። ሁሉም ሰው ነው ማለት አይደለም። ያለምንም ስራ የሚጠቀሙበት አሉ። ይህ እንዳልኩት በትውልድ ምክንያት የሚመጣ የበታችና የበላይነት አለ። አንድ የሀብታም ልጅና የአንድ የድሃ ልጅ ወደፊት የሚኖራቸው 40 50 ዓመት በህይወታቸው የሚኖሩበት ውስጥ ያላቸው advantage ገና ከትውልድ ይወሰናል። እንዲሁ አይነት ውሳኔም ይደረጋል። ስለዚህ ማን አደረገው ቁጭ በሉ ደለቱ እና ይሄ ሴራ ነው ማለት ጉዳይ አይደለም። ታሪክ አጋጣሚ ያመጣው በታሪክ ሂደት ውስጥ ስርዓት ተፈጠረ። በስርዓቱ ውስጥ ተጠቃሚዎች አሉ፣ በስርዓቱ ውስጥ ተጎጂዎች አሉ።
ታዲያ በታሪክ አጋጣሚ በስርዓት ውስጥ ተጠቃሚዎች ከኖሩ፣ በስርዓት ውስጥ ተጎጂዎች ከሆኑ፣ እዚያው ከነሱ ጠንካራ ጎን ተምረን አሁን ለሚጠቅመን ነገር አንድ ነገር ማድረግ ነው። በታሪክ አጋጣሚ የተጎዱና በታሪክ አጋጣሚ የጎዱ አካላት ዛሬ ከሳሹም ተከሳሹም በሌለበት ሁኔታ ላይ ያን ታሪክ እያነሱ ዛሬ ላይ መነታረክ፣ በተለይ ደግሞ ያ ጎድቷል ገፍቷል የሚባለው አካል በተለይ የኦሮሞ ብሔርም ብቻ ሳይሆን በሌሎችም መልኩ በሚታዩ ሌሎችም እንደዚሁ በተለያየ ቦታ ላይ ያደረጓቸው የግጭት አይነቶች ስላሉ በዚያ ደረጃ የአሁኑ ትውልድ ይሄን ሂሳብ የማወራረድ ግዴታ አለበት ወይ? ለምንድን ነው ሁልጊዜ ይሄ ጉዳይ እየተነሳ የሚጣለው ነው?
እናንተ ናችሁ የምታነሱት።
እናንተም ናችሁ በጥናቶቻችሁ የምታነሱት።
ነው። የትኛው ጥናት ነው?
ለምሳሌ በቀደም በነበሩት አንድ discourse ላይ ከመቀሌ ዩኒቨርሲቲ ጋር ባደረጉት እንትን እርስዎ ሲያነሱት ነበረ።
ምን?
እሱን ተከትዬ ነው እኔ አሁን ማንሳቴ።
አሁንም አሁን እኔ ስለ አማራ ገዢ መደብ ብዙ ጊዜ የማወራው ነገር የለም። የአማራ ገዢው ቅድም እንዳልኩት መሰረቱ የተመታው በ1967 ዓ.ም. ነው። በ1991 ደግሞ የነበረው ቀድሞ ተሰርቶ የነበረው የባህል ልዕልና አለ። እሱ ደግሞ በ1991 ዓ.ም. ተለውጧል። ይሄ ህብረ ብሔራዊ ፌዴራሊዝም በሚመጣበት ጊዜ ሁልጊዜ ስለ አማራ ሳወራ አልውልም እኔ ስለዛ ላሳወራ የነበረ ታሪክ ግን አለ። የታሪክ legacy አለ። አሁንም አለ legacy በአዲስ አበባ ከተማ ውስጥ ይሁን በሌላ። ስለዚህ እስካሁን ድረስ የአማራ ገዢ መደብ አለ ብዬ ሳወራ ወይም discourse ያደረግኩበት ቦታ አታገኝም። አሁንም አለ ብዬ ቀድሞ ነበረ። አሁን እንዳልኩ በሁለት አብዮት ምክንያት
በሌላ መልክ እኮ ይገልጹታል ፕሮፌሰር። ለምሳሌ አንድ አስተሳሰብ አለ። አሁን የነበረውን የዚህ አሃዳዊነት በሽፋን የኢትዮጵያዊነትን ወይም ደግሞ የአንድነት issue ን የሚያነሱ አካላት ያለፈውን የዚህ እርሱ አሁን የሚባለውን ሁልጊዜ አላነሳውም የሚሉኝን የገዢ መደብ ስርዓት በሌላ መልክ ለማምጣት የሚሞክሩ ኃይሎች ናቸው። ይሄ ደግሞ ከሽፏል። አሁን የከሸፈ ነገር ደግሞ አደገኛ ነው ሲሉም ሲናገሩ ሰምቻለሁ፣ ተመልክቻለሁ።
ትክክል አህዳዊ ስርዓት ወደ አህዳዊ ስርዓት የመመለስ እድል አለ ወይ በሚሉበት ጊዜ የለም ነው ያልኩት። ይሄን የተመሰረተው 1930ዎቹ 20ዎቹ ውስጥ ነው። ወደዛ የመመለስ ምንም አይነት እድል የለም። ወደዛ አሃዳዊ ስርዓት ስማኝ፣ ወደ አሃዳዊ ስርዓት አንድ ቋንቋ፣ አንድ ሃይማኖት፣ አንድ ወገን የሚባልበት ነገር ሊኖር አይችልም በኢትዮጵያ ውስጥ።
የለም ሳይሆን
ያ ጊዜ አልፏል። የማንኛውም የአማራ ብቻ አይደለም፣ የትግራይ ብቻ አይደለም፣ የኦሮሞም የበላይነት ከቁጥር አንጻር ካልሆነ በስተቀር እንዲሁ የበላይነት የቀድሞ አይነት ሊኖር አይችልም። አሃዳዊ መንግስት ነው ያልኩ።
አሃዳዊ
አሃዳዊ መንግስት ወይም አሃዳዊ ስርዓት ሊመለስ አይችልም። አሁንም እሱን ደጋግሜ ደጋግሜ እላለሁ፣ ወደዛ ልንመለስ አንችልም። ምክንያቱም እዚህ ሀገር ውስጥ ትግል የተደረገው ለእኩልነት ነው፣ ለነጻነት ነው፣ ለዲሞክራሲ ነው፣ ለህዝብ የስብዕና ክብር ነው። ለዛ የተደረገ ትግል ነው። እንቅፋቶች አሉ አሁንም። ነገር ግን ብሔር ብሔረሰቦች እና ህዝቦች የኢትዮጵያ ህዝቦች የሚኖሩት እንደ ዜጋ የሚኖሩት ብሔር ብሔረሰቦቻቸው መብታቸው ተጠብቆ መኖራቸው ታውቆ ተባብረው በሚኖሩበት እነዚህ አሁን ያልኩ ነገሮች የህዝብ እኩልነት፣ ነጻነት የተፈጠረችበት ኢትዮጵያ ውስጥ እንጂ በአሃድ የአንድ ብሔር የበላይነት ወይም የአንድ ገዢ መደብ የበላይነት የሚኖርበት ኢትዮጵያ አይኖርም።
አህዳዊነት ማለት በነገራችን ላይ የአንድ ብሔር የበላይነት ነው በትርጉም ደረጃ።
የአንድ ብሔር የበላይነት አይደለም።
ለምሳሌ አህዳዊነትን ከእንትን አኳያ እንዲያወሩልኝ ፈልጌ ነው ፕሮፌሰር።
ስለ
Conceptually ለምሳሌ ዓለማችን ላይ 28 ሀገሮች አይበልጡም በፌዴራላዊ ስርዓት የሚተዳደሩት። አብዛኞቹ ሀገራት አህዳዊ ናቸው። በሱ concept መሰረት አህዳዊነት መብት አይደለም ወይ? ለአህዳዊነት ታግዬ ሀሳቡ ካሸነፈ ምንድን ነው ችግሩ? በሀሳብ ለምን አንወዳደርም? አይቻልም ብሎ ሙግት ምንድን ነው?
Look፣ አሃዳዊ ስርዓት መመለስ እፈልጋለሁ የሚል የፖለቲካ ፓርቲ ተደራጅቶ መዋጋት ይችላል። የኔ ግን በአስተሳሰብ ደረጃ በፈለገበት በፈለገው ጦር ሜዳም ገብቶ ሊዋጋ ይችላል።
በሀሳብ ማለት ነው። እሺ፣
ይሄንን ማምጣት እፈልጋለሁ ብለው። እኔ ግን በአስተሳሰብ ደረጃ ሳየው፣ ከኢትዮጵያ የታሪክ የሀገረ መንግስት ምስረታ ታሪክ አንጻር ሳየው፣ ባለፉት 50 ዓመታት በተደረጉ ትግሎች አንጻር ሳየው፣ አሁን በደረስንበት ደረጃ፣ አሁን ባለንበት የእውቀትና የትግል ስልት ደረጃ ወደ አሃዳዊነት አንመለስም የሚል የአስተሳሰብ ነው ያለኝ። አስተሳሰብ ነው ያልከው፣ አስተሳሰብ ነው ያለኝ። ይህንን የሚሟገቱ ሊኖሩ ይችላሉ። እኔ ግን እንደ አስተሳሰብ ደረጃ ወደዛ ልንመለስ መሰረታዊ የሆነ ኢኮኖሚያዊ፣ ባህላዊ፣ ፍልስፍናዊ መሰረት የለውም እና ልንመለስ አንችልም ነው የምለው።
አንችልም።
ስለ አስተሳሰብ ነው የማወራው። ይህንን ሀሳብ ይዘው የሚሟገቱ ካሉ ሊቀጥሉ ይችላሉ። አብረን ልንኖር እንችላለን ለዘመናት። እኔ ግን አሁን እንዳልኩ ነው፣ ምንም ሞራላዊና ኢኮኖሚ፣ ፖለቲካዊ መሰረት፣ ፍልስፍናዊ መሰረት ስለሌለው ወደዛ አንመለስም። ምክንያቱም ቆየኝ ቆይ፣ ወደዛ ማንመለስ ምክንያት የታሪክ ሂደት ብያለሁኝ። እዚህ ሀገር ትግል ሲደረግ የነበረው አሃዳዊ ስርዓት የፈጠረውን አንዱን ብቻ ጠቅሞ ሌላውን የሚያገል ስርዓት ስለነበረ ነው። እንዲህ አይነቱ ስርዓት ወደ ኢትዮጵያ ውስጥ እንዳይመጣ ነው ትግል ሲደረግ የጀመረው ከኢትዮጵያ ተማሪዎች እንቅስቃሴ ጀምሮ። ትግሉ ለእነዚህ ነገሮች ነው የተደረገው። ወደዛ እንመለሳለን ማለት ችግር መፍጠር ነው፣ ጦርነት መፍጠር ነው፣ conflict መፍጠር ነው። ስለዚህ ወደዛ የምንመለስ አስተሳሰብ አይኖርም ነው ያልከው።
የዜግነት ፖለቲካን ማራመድ ማለት አህዳዊነትን ማራመድ ነው? ምን ማለት ነው?
እኔ የዜግነት ፖለቲካ ምን ማለት እንደሆነም አላውቅም። ምን ማለት እንደሆነ ሁልጊዜም ስናደርግ የነበረው የዜግነት ፖለቲካ ነው። ዜጋ ስትሆን ነው በፖለቲካ የምትሳተፈው፣ ካልሆነ አትሳተፍም። ይሄ ዜግነት ፖለቲካ እናንተ የምትሉት ወይም ሌሎች የሚሉት ምን ማለት እንደሆነ አላውቅም።
ታዲያ እርሱን ምን ማለት እንደሆነ ካልገባዎት አህዳዊነትን አህዳዊነት ብሎ የሚያቀነቅን አካል አለ ወይ? ብዙ ጊዜ የዜግነት ፖለቲካን ለሚያራምዱ ኃይሎች ነው ይሄ የአህዳዊነት ስም የሚሰጠውና ትርጉሙን ታውቁት ነበር ማለት እኮ ነው።
ጥያቄ ተጠየቅኩኝ። እሱን ነው የምትናገረው በቴሌቪዥን ላይ ይሁን ጥያቄ ጠየቅኩኝ። ወደ አህዳዊ ስርዓት እንመለሳለን ወይ ሲባል የዛ ምንም አይነት እድል የለም ነው ያልኩት።
ቢኖር ግን መብት ነው አይደል?
የዜግነት ፖለቲካ አራማጆች ናቸው ነን የሚሉ ወጥተው ዜግነት ማለት ምን ማለት እንደሆነ፣ ዜግነት ፖለቲካ ማለት ምን ማለት እንደሆነ እነሱ ናቸው ትርጉሙን መስጠት ያለባቸው። ዜግነት ፖለቲካ በሚል ደረጃ ግን እኔ ስለማልናገር እኔ ትርጉሙን ልሰጥህ አልችልም። እዚህ ሀገር የሚኖረው ፖለቲካ አንደኛ የብሔር ህብረ ብሔር የሆነ ፌዴራሊዝም እሱ ነው አንድ chance ያለው ይህችን ሀገር አንድ ላይ ሊያቆይ የሚችል የምን እምነት ነው ያለኝ።
እምነት ነው ያሉት።
አዎ።
ግን ህገ መንግስታዊ መብት ነው። አህዳዊነትን ይዞ በአደባባይ ፓርቲ አቋቁሞ መከራከር መብት ነው። አህዳዊነትን የሚሰብኩ ኃይሎች በግልጽ እንኳ ባይኖሩ ብዙ ጊዜ የዜግነት ፖለቲካን የሚያራምዱ ኃይሎች ላይ በቀደም እዛ መድረክ ላይ ባየሁት አግባብ አንዳንድ ጊዜ ከመውቀስም አልፎ መሳለቅንም በሚመስል አግባብ እየተመለከትን ስለሆነ አንድ ሀገር ዴሞክራሲያዊት ነች እስከተባለ ድረስ እንደውም እዛው መድረክ ላይ ራስዎትም ገልጿል። ሶስት አማራጭ አለ። አህዳዊ ሆኖ ዲሞክራቲክ፣ ፌዴራላዊ ሆኖ ዴሞክራቲክ፣ እንደገና አንድ ገልጸው ነበር እና መልሶ አሁን ደግሞ የአህዳዊነት ትርጉም አይገባኝም ሲሉም እሱ መሳለቅ አይሆንም?
ዜግነት ፖለቲካ ነው ያልኩት። አህዳዊነት ስርዓት ነው፣ እሱን አውቃለሁ። በዚህ ሀገር
ስለዚህ አማራጭ ከሆነ እሱን ይዞ መታገል ህገ መንግስታዊ መብት ነው።
ነገርኩህ። አሁን እኮ እኔ ከዛም የበለጠ ሌላ ህገ መንግስታዊ መብት አለ ለመታገል። እኔ ግን chance አይኖረውም ነው ብዬ ነው የምታገለው። እኔ ማስተሳሰብ ደረጃ ነው።
በምን ገመገሙት chance እንደማይኖረው?
አሁን ስነግርህ እኮ ነበረ። እዚህ ሀገር ሞራላዊም የሆነ ታሪካዊም የሆነ ፖለቲካዊም የሆነ መሰረት የለውም። ምክንያቱም ትግል ሲደረግ የነበረው ባለፉት 50 ዓመታት አንድ ወጥ ስርዓትን ለማምጣት አይደለም። ምክንያቱም ችግሩ የነበረው አሳታፊ ስላልነበረ፣ ቀድሞ የነበረው ስርዓት አሳታፊ ስላልነበረ፣ በብሔር ስለሚያገል፣ በዛም ጥያቄ ነበር እኮ፣ የብሔረሰቦች ጥያቄ የሚባል ጥያቄ በኢትዮጵያ ውስጥ ነበረ። እነሱን መልስ ለመመለስ ህብረ ብሔራዊ ፌዴራሊዝም ነው መልሱ ብዬ ነው የማምነው። ሌላ ደግሞ አይደለም። ህብረ ብሔራዊ የሆነ ፌዴራሊዝም አሁን ባለው የኢትዮጵያ ህገ መንግስት ነው ደግሞ ስሙ ራሱ፣ ምክንያቱም የማስተዳደሪያ document ነውና በዛ መሰረት የተመሰረተው ህብረ ብሔራዊ ፌዴራሊዝም ነው ለዚህ ሀገር የሚጠቅመው ብዬ ነው የማምነው።
ባለፉት 50 ዓመታት የነበረ ማህበረሰብ እኮ ዛሬ ላይ ቆሞ እሱን አይነት አስተሳሰብ ማራመድ የማይቻልበት እድል ይኖራል።
የትኛውን አስተሳሰብ?
አዲሱ ትውልድ ባለፉት 50 ዓመታት ትግል ሲደረግበት የነበረው የሚሉት ለምሳሌ ኢህአዴግ የነበረበትን ሁኔታ ዛሬ ላይ የኛ issue አይደለም የሚል ትውልድ ሊኖር ይችላል። ለምሳሌ አንዳንድ ጥናቶች የሚያመለክቱት በተለይ ውሁድ ማንነት ያላቸው አካላት አብዛኛው የከተማ ውስጥ የሚኖር ማህበረሰብ ይሄ እርስዎ የሚሉትን ህብረ ብሔራዊ ወይም ደግሞ ብሔር ተኮር የሆነውን አስተዳደራዊ ስርዓትና ፌዴራላዊ ስርዓት አይፈልጉትም። በተግባርም እንደምናየው ዛሬ እያናጨን ያለው እሱ ነውና ምን ማለት ነው chance የለውም ማለት?
እኔ ዛሬ 20 ዓመት ወይም 30 ዓመት ወደፊት የሚሆነውን አይደለም አውራው፣ አሁን ያለንበትን ሁኔታ በማየት ነው። አሁን ያለንበትን ሁኔታ ደግሞ የማየው ከመጣንበት ታሪካዊ ሂደት አንጻር ነው። ከዛ አንጻር እኔ የሚመስለኝን እናገራለሁ ለአሁኑ ሰዓት የሚያስፈልገውን። ሌላ ትውልድ ደግሞ የራሱን ትውልድ የሚኖርበትን የፖለቲካ ስርዓት እየቀየሰ ይኖራል፣ እያስተካከለ እያሻሻለ ይኖራል። ስለዚህ የዛሬ 30 ዓመት ይሄ አዲሱ ትውልድ ያልከው የሚፈጥረውን የራሳቸውን ነው። እኔ እዚህ የዛሬ ያለውንና ምናልባት በሚቀጥሉት 20 30 ዓመታት መሆን ይገባዋል ብዬ የማምነውን ነው የምናገረው።
ዛሬ ያሉት ወጣቶች ያን አይሹትም ብዬ ነው እኔ።
ቆየኝ ቆየኝ ወላ አንተ እነሱ ለመናገር የምትችል የዛ ቡድን አባል ካልሆንክ በስተቀር በእድሜ እነሱ ለራሳቸው ይናገራሉ።
እሺ፣
ግን ውህድ ማንነት ያልከው ነገር አለ። ምን ማለት ነው ውህድ ማንነት?
ከአንድ በላይ ብሔር ከሆኑ ቤተሰቦች የተወለደ
ቤተሰቦቹ አንዱ አማራ አንዱ ኦሮሞ ሊሆን ይችላል።
አንዱ
ሰውየው ግን ሊመርጥ አይችልም ማለት አይደለም። እንደኔ አስተሳሰብ ማንነት አንተ የምትመርጠው ነገር ነው እንጂ በደም ውስጥ ያለ አይደለም። ስለዚህ አባቱ ኦሮሞ ነውና እናቱ ትግራይ ወይ አባቱ ኦሮሞ እናቱ አማራ፣ ስለዚህ ውሁድ ማንነት የሚባል ነገር እኔ አላምንበትም።
ለምን
ማንነት የሰው የግለሰቡ ምርጫ ነው። አባቴ አይደለም የለም እንደሱ አይነት ነገር ተፈጥሯዊ አይደለም።
ከሁለቱ ተገኘ እኮ ተፈጥሯዊ ነው። ምን ማለት ነው? አንዱ ከአንዱ ለመብለጡ ምንድን ነው መነሻው? እናቴ የኦሮሞ ሆና አባቴ አማራ ከሆነ እንዴ እናቴም እናቴ ነች፣ አባቴም አባቴ ነው።
ምን እና ከአባትህና ከእናትህ ምንድን ነው የምታገኘው አንተ?
ለምን መርጣለሁ? ሁለቱም ለእኔ እኩል ናቸው።
No, ምንድን ነው የምታገኘው ከእናትህና ከአባትህ?
ሁለት ማንነት።
ደም ነው አይደለም?
አዎ፣
Okay። ማንነት የደም ጉዳይ አይደለም።
እሺ፣ የምርጫ ነው።
ማንነት የዛ ጉዳይ አይደለም። ማንነት ስትወለድ ማንነት የለህም። ስንደው ኦሮሞ ሆና አትወለድም፣ አማራ ሆና አትወለድም፣ ሰው ሆነ ነው የምትወለደው።
አዎ፣
ነገር ግን ወላጆች socialize ያደርጉሃል።
አዎ።
ትምህርት ባህሉን ያስተምሩሃል፣ አኗኗሩን ያስተምሩሃል፣ ምኑን። በዛ ምክንያት ያንተ ስነ ልቦና የአንድ ወገን እየሆነ ይመጣል። ከዛ በኋላ አንተ ማንነትን ትወስናለህ። ለምሳሌ በኦሮሞ ሀገር ከአማራ እናትና አባት ተወልደው በኦሮሞ ነጻነት ግንባር ውስጥ ሲዋጉ የነበሩ ሰዎች አሉ። እነዚህ ሰዎች እናትና አባቶቻቸው አማሮች ናቸው። እናትና አባቱ አማሮች ናቸው። እሱ ግን ኦሮሞነትን ወስዶ፣ እሷ ግን ኦሮሞነትን ወስዳ ተቀብላ የዛ ማህበረሰብ አባል ሆና እስከ መብት ትግል ሁሉ ውስጥ የሞቱ አሉ። እና ስለዚህ ማንነት ከላይ የሚሰጥህ ነገር አይደለም፣ ተፈጥሯዊ አይደለም፣ አይደለም፣
እንዲህ ነው እንጂ ፕሮፌሰር፣ እርሶ ራስዎት እኮ ሲጠቅሱ ማለት ወይ ራሳችንን ካላታለን በስተቀር የደም ጉዳይ እስከሆነ ድረስ ከእናቴም ቆይ ዜግነት ነው እንጂ የምርጫ ጉዳይ መወለድ ደም የምርጫ ጉዳይ ሊሆን እንደማይችል እርሶም በተለያዩ መድረኮች ላይ ሲያወሱ ሰምቻለሁ። እንዴት ምን ለማለት ነው አሁን?
አይደለም። ይህንን አጣርተህ መምጣት ትችላለህ አንተ። እኔ የምለው ግን ማንነት ራሱ ዜግነት አይደለም። ዜግነት ህጋዊ ነገር ነው።
አዎ፣
ማንነት ባህላዊ ነገር ነው። ያደግክበትና የኖርክበት ባህል ማንነት ይሰጥሃል። የኔ ዘመዶች አሉ። እኔ አሁን ነቀምት ስላደግኩኝ ወላጆችን በዛ ባህል ውስጥ ስላዘው የዛን ስነ ልቦና ነው ያለኝ። የኔ ግን የአክስቶቼ ልጆች እናታቸውም አባታቸውም ኦሮሞ የሆኑ እነሱ ግን አዲስ አበባ ውስጥ ያደጉ እዚህ ያደጉበት ባህል አማርኛ በመናገር ያደጉበት ባህል ነው ማንነት የሰጣቸው። ስለዚህ ይሄ የደም ጉዳይ ነው የሚባለው ነገር ትክክል አይደለም። ማንም ደሙን ብታየው እኔ አንተ ምን እንደሆነ አልገ ያንተና የኔ ደም ቢታይ በ category A B በመሆን ካልሆነ በስተቀር የአማራ ደም የኦሮሞ ደም የሚባል ነገር የለም። ማንነትም አንተ የምትመርጠው ነው። Even ዛሬ እናቶቻቸውና አባቶቻቸው ኦሮሞዎች ሆነው የነበሩ ነገር ግን ማንነት አጥተው ቆይተው የነበሩ ዛሬ ግን ኦሮሞ ነኝ ብለው ኦሮሞኛን እንኳን በትክክል ሳይናገሩ ነኝ ብለው የሚመጡትን አይደለህም ብዬ ለመከልከል ለመስጠትም ለመከልከልም መብት የለኝም እኔ። ስለዚህ ማንነት ያደግክበትና የሆንክበት ያ ማንነት ያገኘህበት ባህል ውጤት ነው እንጂ የህግ ጉዳይ አይደለም። ሰርቲፊኬት የሚሰጥበት ጉዳይ አይደለም። ምርጫ የሚሆነው መግቢያ point ኦች አሉ። ከገባህበት በኋላ እኔ ኦሮሞ ነኝ ካልክና ከተቀበልክ፣ አንተ አማራ ነኝ ብለህ ከተቀበልክ ግዴታ የለም፣ የሚከለክልህ የለም።
እንዴት የለም?
ማን ነው የሚከለክልህ? አንተ አባቴ አለው
መገለጫ አለው እኮ። ለምሳሌ እኔ ዝም ብዬ ገብቼ የኦሮሚያ ክልል ውስጥ ኦሮሞ ነኝ ስላልኩ እኮ የሚሆን ነገር አይደለም አይደል?
ክልል አይደለም ኦሮሞነትን የሚሰጥህ። አሁን ደጋግሜ ተናግሬያለሁ። ማንነት የሚሰጥህ ያደግክበት ወላጆችህ መጀመሪያ socialize ያደርገዋል። ያደግክበት ሁኔታ ደግሞ ማንነትን እየሰጠህ ያንን ስነ ልቦና እየተላበስክ ስትመጣ ትሆናለህ። አንድ ሰው ግን እኔ ኦሮሞ ነኝ ባለበት ጊዜ አባትና እናቱ ላይሆኑ ይችላሉ። እኔ ብዙ ጓደኞች አሉኝ አሁንም አባትና እናቶቻቸው ኦሮሚያ ክልል ውስጥ ሲኖሩ የነበሩ፣ ነገር ግን ልጆቹ ያደጉበት ባህል ነው ማንነትን የሰጣቸው እንጂ ከእናትና ከአባቱ የወሰደው ደም አይደለም። እነሱን አንተ ኦሮሞዎች አይደላችሁም ብዬ ለመናገር ማን ነው የሚችለው?
እሺ፣ እሱን መከራከሪያ እንተውና አጼ ሚኒሊክ አጼ ሚኒሊክ ለኦሮሞ ይቀርባሉ ወይስ ለአማራ?
ሙግት ነው የፈለግከው አይደል? እኔ አጼ ምኒልክን ስለማላውቃቸው ለማን እንደሚቀርቡ አላውቅም።
እንዴት አያውቋቸውም? አጼ ሚኒሊክ እኮ በተለያየ መልክ የሚወሱና ትልቅ ታሪክ ያላቸው አካል ናቸው።
አላገኘኋቸውም። እንደ አንድ የአገር መሪ፣ የፖለቲካ መሪ ነው የማውቃቸው። ለማን ሲቀርቡ እንደነበረ ግን በግላቸው እኔ አላውቅም።
ነገር ግን በተለያየ discourse ኦች ላይ ደግሞ ለአማራ የሚቀርቡና በተለይ ደግሞ ኦሮሞን ሲገፉ የነበረ መሆኑን በሚያወሳ አግባብ ነው የሚገልጿቸው። እርሱ እንዴት ዛሬ ያላቃቸውም ይላሉ?
የትኛው ላይ እንደሱ እንዳወራ ልትነግረኝ ትችላለህ። ለማንኛውም ግን አጼ ምኒልክ የስርዓት መሪ ናቸው፣ የሀገር መሪ ናቸው። ሲያራምዱት ከነበረ ፖሊሲ በመነሳት እንደዚህ ናቸው ለማለት ትችላለህ። ካለበለዚያ በስተቀር ለገሌ ይቀርባሉ ለገሌ አይቀርቡም የሚለውን ነገር ስለማላውቃቸው እንደ ግል ሰው አላውቅም። ምናልባት ኦሮሞ ጓደኛ
እኔ የምለው የታሪክ ተመራማሪ ሆኑ አጼ ሚኒሊክን አላውቃቸውም ያስኬዳል?
እንደ ፖለቲካ መሪ ነው የማውቃቸው። ጥያቄ ይስተካከል። አንተ ያልከው አጼ ምኒልክ
እንደ ፖለቲካ መሪ ፖለቲካቸውን ሲመሩ ዛሬ በብሔርተኝነት አይን ለማን ይቀርባሉ?
ለየው ጥያቄዎቹን። ለማን ይቀርባሉ ነው ያልከው። ለማን እንደሚቀርቡ አላውቅም ስለማላውቃቸው ለማን እንደሚቀርቡ የግል ጥያቄ ነው የምትጠይቀኝ። እኚህ ሰውዬ ወደ ማን ነው የሚቀርቡት ነው የምትለኝ። የግል እሱን ለይተህ ከፖሊሲ ለማን እንደሚቀርቡ ካልከው ከለየህ እሳቸው ይሄንን የአዲሲቱን ኢትዮጵያ የፈጠሩ በውጊያ ብዙ የተለያዩ አካባቢዎችን ወግተው አስገብረው ስርዓትን ፈጥረው እሳቸው ካለፈ በኋላ እንኳን ያ ስርዓት ከሳቸው በኋላ እንኳን አለ።
አመራራቸው፣ አገዛዛቸው
በዛ ደረጃ የመሰረቱት ስርዓት፣ የመሰረቱት ሀገረ መንግስት እሱን በማይበት ደረጃ እኚህ ሰውዬ የወጡበትን የብሔር የበላይነት ፈጥረዋል። እዛ ውስጥ ሌሎች ሰዎች የሉም ማለት አይደለም። ወደ እሳቸው ተጠግተው የነበሩ ሁሉ የዛ ጥቅም ተካፋዮችና የዛ ልቦና ተካፋዮች የሆኑት የስርዓቱ አስተዳዳሪዎች ነው የነበሩት። ያ ስርዓት ለኦሮሞ አይጠቅምም ነበር። ያ ስርዓት ለአፋር አይጠቅምም ነበር። ያ ስርዓት ለሶማሊያ አይጠቅምም ነበር። ለወላይታ አይጠቅምም ነበር። ጠቅመው አልነበረም።
ታሪክ ግን ከነሱ ሲጀምር ወይም ደግሞ እንደነሱ ሲወሳና በተደጋጋሚ ሲነሳ አይጀመርም። ጥላቻ አይመስልም ወይ ነው እሳቸው ላይ ያነጣጠረው ነገር?
እሳቸውን ስለማላውቃቸው ልጠላቸው ልወዳቸውም አልችልም። ስርዓት ነው ማወራው እኔ።
ህዝብ በሚፈለገው ደረጃ ተወክሏል፣ ህገ መንግስቱ ሲረቅ በሂደቱ የሚል ነገር አንስተዋል። ምንድን ነው ማሳያውት?
በዛን ጊዜ የተደረገው ነገር ነው ማሳያው።
እሺ።
የደርግ ስርዓት የወደቀበት ጊዜ ነው። በፓርቲ ደረጃ የተደራጀ ወገን ሁኔታ አልነበረም። ፓርቲዎች አልነበሩም። በደርግ ጊዜ ኢሰፓ ብቻ ነው ፓርቲ የነበረው። ስለዚህ ፓርቲዎች አልነበሩም። ነገር ግን ኢሰፓን እና የኢሰፓን መንግስት ተቀናቅነው ታግለው ያሸነፉ ነበሩ። እነሱ ተሰበሰቡ። እዚህ ቦታ ላይ የሽግግር ጊዜ ቻርተር ጻፉ። በሽግግሩ ጊዜ ግን የህገ መንግስት አርቃቂ ኮሚሽን አቶ ክፍሌ ወዳጆ ነው መሰለኝ የሚመራው የነበረው እና አቶ ዶክተር ነጋሶም ነበሩበት ኮሚሽን ነበረ። ያ ኮሚሽን ምሁራንን፣ ሽማግሌዎችን፣ ሃይማኖት መሪዎችን፣ ሴቶችን ምን ብሎ አሳትፏል።
እንደሱ ብቻ ነው ያሳተፈው? ፕሮፌሰር በመሪ ድርጅት ደረጃ አልተወከሉም?
ነበሩ።
በመሪ ድርጅት ኦነግ እንደ ኦነግ አልተወከለም?
እነሱ ስልህ እኮ አሸንፈው የመጡ ስልህ እኮ እነሱ ነው።
እነሱ ናቸው። እሺ።
አዎ፣ ኦነግ እንደ ኦነግ ይሁን እንደ expert ይወከል ግልጽ የሆነ ነገር የለም። ግን እነሱ ራሳቸው የህገ መንግስት አርቃቂ ኮሚሽንን በሚያደርጉበት ጊዜ ከፓርላማው ጋር አንዳናደርገው የህዝብ ተወካዮች ምክር ቤት የነበረው ህገ መንግስት አርቃቂ ኮሚሽን ውስጥ የፖለቲካ መሪዎች ነበሩ። የህዝብ አስተሳሰብ መሪዎች ነበሩ። የሃይማኖት መሪዎች፣ እነዚህ ሁሉ ተወክለዋል። በዛን ጊዜ ለመወከል በሚችልበት ደረጃ ተወክለዋል።
ለምሳሌ አሁን አልተወከልንም የሚለው አካል እሱን ቆይ ለጊዜው እንተውና አሁን አልተወከልኩም ብሎ የተነሳው አካል የሚጠይቀው ጥያቄ ህገ መንግስታዊ ማሻሻያ ነው። ነገር ግን እስኪ ተወክለዋል የሚባሉትም አካላት ቢሆኑ ወይም ተወክለናል ብለው በመሪ ድርጅት ደረጃ የሚያስቡ አካላት ዛሬ ላይ ተነስተው ህገ መንግስታው በሚፈቅደው አግባብ ይሻሻልልን ቢሉ መብታቸው ነው።
ትክክል።
ስለዚህ እነዚህ አልተወከልንም የሚሉት አካላት ባለመወከላቸው ብቻ ሳይሆን፣ ምክንያቱም ይፋ ያደረጉት ነገር ስላልተወከልን ብቻ አይደለም። በመሰረቱ አሁን ህዝቡም ሀገሪቷም ላለችበት አጠቃላይ የእድገት ደረጃ የማይመጥን ህገ መንግስት ስለሆነ ማሻሻያዎች የሚያስፈልጉት አንቀጾች ስላሉ እሱ ይሻሻል የሚልም አስተሳሰብ ቢያራምዱስ አይችሉም?
መብታቸው ነው። እንኳን አስተሳሰብ ማራመድ እናሻሽለው ለማለት ሳይሆን ህገ መንግስቱንም ጥለን እንደ አዲስ እንጻፈው ነው የሚሉት። እንዲያውም አንተ እንዳልከው አልመሰለኝም እነሱ የሚሉት ስላልተወከልንበት፣ ስላልተሳተፍንበት ይህ ህገ መንግስት የኛ ህገ መንግስት አይደለም። አሁን የተጠቀምከው ቃል
ቀደው እንጣለው በምን ደረጃ
አንተን የተጠቀምከው ቃል ስለማይመጥን፣ ይሄ ህገ መንግስት ለኢትዮጵያ ስለማይመጥን ህዝብ የተወከለበት አዲስ ህገ መንግስት እንጻፍ ነው።
በምን ደረጃ? አሁን እንግዲህ ጥያቄ ሲቀርብ ብዙ ጊዜ ግለሰቦች በተለያየ መልኩ ሊያነሱ ይችላሉ። የዛ ማህበረሰብ አካል ነኝ ብለው የሚያነሱ ግለሰቦች ሊኖሩ ይችላሉ። ነገር ግን ያን ማህበረሰብ ሊወክል የሚችለው በህግ አግባብ ሊወክል የሚችለው ሁለት ኃይል ነው። አንደኛው ለምሳሌ ይሄ ጥያቄ የሚነሳው ከአማራ አካባቢ ነው ብለው የሚያስቡ አካላት አሉ። ነገር ግን መላው የከተማ ነዋሪዎችም በዚህ ደረጃ እንደ ግለሰብ ያነሳሉ። ነገር ግን እኛ ቅቡልነት ኖሮት ለእኔና ለእርሱ ሀሳብ ለውይይታችን ተገቢ የሆነ አስረጃ አድርገን ወይ መነሻ አድርገን ልንከራከር የምንችለው በህግ ደረጃ የሚታወቀውን አካል ነው። ስለዚህ የአማራ ክልልን ብንወስድ ለምሳሌ አሁን እርሱ ያሉትን ጥያቄ ሊያነሳ ከቻለ ወይም አንስቷል ብለን ደምድመን መናገር የምንችለው የአማራ ብሔራዊ ክልላዊ መንግስት አንስቶት ከሆነ፣ አለበለዛ ደግሞ የአማራ ዴሞክራቲክ ፓርቲ አንስቶት ከሆነ ነው። የአማራ ዴሞክራቲክ ፓርቲ ወይም ደግሞ የአማራ ክልላዊ መንግስት ስለማይመጥን አዲስ እናቋቁም ብሏል።
እሱን አንተ አጣራ።
አጣርቼ እኔማ ማሻሻያ ነው እኮ የሚለው።
እኔ የምሰማው ግን አየህ የአማራ ክልላዊ መንግስት ወይም የአማራ ዴሞክራቲክ ፓርቲ ያልከው አማራን የሚወክለው የአማራ ዴሞክራቲክ ፓርቲ አይደለም። አማራን የሚወክሉ ለምሳሌ የአማራ ብሔራዊ ንቅናቄ የሚልም አለ። እነሱም እኮ constituency አላቸው። አሁን እኔ የምናገረው በሀሳብ ደረጃ እየተንሸራሸሩ ባሉ ጉዳይ ላይ እንዲያውም አማራ አይደለም፣ እኔ ከአማራ አይደለም የሰማሁት፣ ከዚህ ከአዲስ አበባ ነው። ይህንን ሀሳብ የሚያነሱት ከአዲስ አበባና ምሁራን ወይም ልሂቃን ናቸው የሚባሉ ሰዎች እናውቃለን፣ እኔ ስም አልጠራም እንጂ አልተወከልንበትም የሚሉት ከዚህ ነው። ወደ አማራ እንትን አትውሰደው ልልህ ነው።
እሺ እሺ።
ለማንኛውም ግን ህገ መንግስቱ ማሻሻል ከሆነ ይሄ amendment የሚባለው መንግስት በኩል ህገ መንግስቱ ራሱ ነው የሚፈቅደው። ይሄንን ማሻሻያ ማድረግ ይቻላል፣ መብቱም አለ፣ ሂደቱም ተዘርዝሯል እንዴት እንደሚደረግ። ህገ መንግስትም እኮ ተሻሽሏል። እዚህ በ2004 በህዝብ ቆጠራ ላይ ማሻሻያ ተደርጎበታል። አሁንም ማሻሻያ ማድረግ ይቻላል፣ ምንም ችግር የለውም። እሱ ወደፊትም ይቻላል እንደ ሁኔታው እየታየ በፓርላማዎች ሂደቱ አለ። በፓርላማ አልፎ እንደተጠየቀው ጥያቄ ምክንያቱም ማሻሻያ የሚቻልበትና የድምፅ ሂደት የሚለያይበት አለ። እሱ አሁንም ይቻላል። ህገ መንግስት ግን እንደገና አዲስ እንጻፍ የሚሉ አሉ። በጽሁፍም
እሱስ መብት አይደለም?
መብታቸው ነው፣ መናገር መብታቸው ነው። እኔ ያንን አላምንበትም ግን ምክንያቱም አሁን ያለው ህገ መንግስት በመብት መጠበቅ ደረጃ ላይ ከሆነ ሰፊ መብት የሚጠብቅ ነው። የህዝብን የሰብአዊ መብቶችን እኔ በምን ደረጃ እንደምታሻሽለው አላውቅም።
ሰብአዊ መብቶች ላይ በነገራችን ላይ ፕሮፌሰር ይህንን ህገ መንግስታዊ ስርዓት ባለፉት ዓመታትም ጭምር በጣም ሲቃወሙ የነበሩ አካላትም ቢሆኑ ከዚህ ከሰብአዊ መብት ጋር ከዴሞክራሲ መብቶች ጋር በተያያዙ ጉዳዮች ላይ ያሉ አንቀጾችን በምንም መልኩ የማይደራደሩባቸው ወይም ደግሞ ብዙም እሱ ላይ ጥያቄ ሲነሳ ስለማንመለከት እሱ ጋር አይደለም ማሻሻያው፣ ግን አስፈላጊ ሆኖ ከተገኘ ለማለት ነው።
ህገ መንግስቱን እንዳለ ካሻሻልክ እንዳለ ነው የምትወስደው። አንዳንድ አንቀጾች አሉ መሻሻል የሚገባቸው ከተባለ ህገ መንግስታዊ ሂደት አለ። እሱም መደረግም አለበት። የመብት ጉዳይ እኮ አይደለም ለመናገር መብት እንደገና አዲስ እንጻፍ ለማለትም ይችላሉ። የኔን እምነት ነው የምነግርህ። አሁን ያለው ህገ መንግስት ግን የሚመጥን አይደለም የሚባለው ነገር ከመመጠንም በላይ ነው። በጣም ሰፊ ነፃነትንና መብትን የሚጠብቅ ነው። በሰብአዊ መብት ደረጃ፣ በዴሞክራሲያዊ መብት ደረጃ ሴቶች መብት፣ የልጆች መብት፣ የልማት መብት እያለ ይደረድረዋል።
አንዳንድ አንቀጾች አሉ ካልክ ደግሞ ማሻሻል ትችላለህ። ይሄ እኮ ያለ መብት ነው፣ የሚያከራክርም ጉዳይ አይደለም። አንቀጹን ጽፎ ሂደቱን ጠብቆ ማሻሻል አሁንም ይቻላል። መከራከር አያስፈልግም። አቅርቦ ማሻሻል ነው።
ቢወከሉስ ኖሮ ከዚህ በላይ ምን ነገር ሊጨምሩበት ይሆን፣ ምን ሊያመጡ ነበረ የሚልም ነገር አንስተው ነበርና ሲወከሉ ተወክለው ቢሆን ቅድም እኔን አንድ ነገር ብለው ነበረ። በዚህ በፖለቲካ እንትን ውስጥ ቢሆን ኖሮ ብሎ ቋንቋ እርስዎ እንደው ምንድነው ያሉኝ encounter ምናምን ነገር ብለው ቀደም ሲል አንስተውልኛልና ተወክለው ቢሆን ኖሮ ምን ሊጽፉ ነበር ብሎ ነገር በራሱ ተገቢ ነው ወይ? ሲወከሉ ለነሱ አንተውም፣ ተወክለው ቢሆን ኖሮ የሚያደርጉትን ለነሱ እንቶ ኖሮ ብሎ
ትክክል ያዳመጥከው አይመስለኝም።
እንደዚህ ነው።
አሁን ህገ መንግስት ስላለን ይሄንን ህገ መንግስት ከዚህ የተሻለ ምን ሊጽፉ ነበር? አሁንም እንኳን
እኮ ነበርና ኖሮ ያው ነው። አዎ።
አሁንም እንኳን እንጽፋለን እንደ አዲስ የሚሉት፣ አዲስ ህገ መንግስት ሁሉ የተወከለበትን እንጽፋለን የሚሉ ሰዎች አዎ፣ ወደ ኋላ አይደለም ማወራው ነኝ።
ቢኖሩ
አሁን ይጻፍ ቢባል ከዚህኛው የተሻለ ህገ መንግስት ምን ሊጽፉ ይችላሉ ነው።
እሱ ሲመጡ ሲጽፉ ነው ማየት አይሻልም ወይ?
ለምን? ህገ መንግስት እኮ አለ በምድሩ ላይ። ከዚህኛው የተሻለ ህገ መንግስት ማሻሻል ትችላለህ። ማሻሻል ይቻላል።
የተሻለስ ማምጣት የሚቻልበት እድል የለም?
በእኔ እምነት የለም። ቅድም የዓለም አቀፍ ህጎችን አንስተሃል። እነዚህ Universal Declaration of Human Rights፣ እነዚህ አሁን አልዘረዝራቸውም፣ ግን ይሄ የሴቶችን መብት የሚጠብቀው፣ የኢኮኖሚና የማህበራዊ covenant ኦች ያሉት፣ እነዚህ ሁሉ ህጎች ጋር ስታመሳክር እንኳን ለኢትዮጵያ ለአሁን ጊዜ የሚመጥን በዓለም አቀፍ ደረጃ ላይ እነዚህ መብቶች ተዘርዝረዋል። ከዚህ በላይ ምን ልትፈጥር ትችላለህ? እነዚህ ካሉት ቅድም universal values ካልከው ከነሱ የተሻለ ምን ልትጠይቅ ትችላለህ? የኢትዮጵያ ሕዝብ የሚጠይቀው ሰብአዊ መብት ነበር የሚጠይቀው፣ የዴሞክራሲያዊ መብት ነው የሚጠብቀው። እነዛ መብቶች ይከበሩልኝ የሚል ጥያቄ ነው የተነሳው። ለነዛ ጥያቄዎች መልስ ለመመለስ የሚያስፈልግ ህገ መንግስት ካለ እነዚህን የዓለም አቀፋዊ መብቶችን ተንተርሶ የተሰራ ህገ መንግስት አለ። አሁን ከሱ ሌላ ምን ልትጽፈው ትችላለህ?
በነገራችን ላይ ግን መብት የመብት መጨረሻ የሚባለው ደግሞ ማንም ይጻፈው ማንም በዓለም አቀፍ ስታንዳርድ ደረጃም በቃ አለ የተባለለትም ሊሆን ይችላል። በቃ እኔ ከሌለውበት ግን አልነበርኩበትም ብዬ ካሰብኩ ለምን የዓለም ቁንጮ የሆነ ነገር አይጻፍም? መብቴ አይደለም ወይንስ እንደ ዜጋ? ስለዚህ መጠየቃቸው
እኔ አሁን መብትን እሱ እኮ የመናገር መብትም እኮ እዛው ውስጥ አለ። ሀሳብ የማቅረብ መብት እኮ አለ። እነሱ እኮ መገደብ የለባቸውም፣ መገደብም የለባቸው። እኔ ግን በአሁን ባለ እምነት አሁን ያንተ ቃል ነው መመጠን ያልከው፣ ለዚህ ሀገር የሚመጥን አይደለም ሲባል ምን ቢሆን ነው የሚመጥነው? የቀረ ነገር ካለ መጨመር ይቻላል፣ ያልሆነ ነገር ካለ መቀነስ ይቻላል። ይሄ ሀገር ግን የቤተ መንግስት መጻፊያ ቤተ ሙከራ አይደለም። ኃይለ ሥላሴ አንድ ህገ መንግስት አላቸው። ደርግ ሲመጣ አዲስ መንግስት፣ ይሄኛው ሲመጣ ይጽፋል። ይሄንኑ ዝም ብለን ስናቦካን ነው የምንኖረው ማለት ነው። ይሄ ህገ መንግስት ተንተርሶ የተነሳበት በዓለም አቀፍ ደረጃ የታወቁ ህጎች አሉ። የዚህ አገር የፖለቲካ ጥያቄዎች አሉ። እነዛን በመመለስ ደረጃ አሁን በዚህ ዓለም ላይ ከምናውቀው የቡድንም የግልም መብቶች ደረጃ ላይ ስታየው በቂ ህገ መንግስት ነው። ህገ መንግስትን ግን ስንጽፍ አንኖርም። የህገ መንግስት ጻፊ ሀገር አይደለንም። ይሄኛው ህገ መንግስት ለአሁኑ በቂ ነው፣ መልስ ለመመለስ ይቻላል። ነገር ግን ስራ ላይ ስላልዋለ ባለፈው ጊዜ አሁን ስራ ላይ እናውለዋለን። ስራ ላይ ስናውለው የቀረውን እናሻሽላለን። ያንን ነው ያልከው። የመናገር መብት የመፈለግ መብት ሊኖርህ ይችላል። ከዚህ በላይ
እኮ ግን ያን የመናገርና የመፈለግ መብትን ተገቢ እንዳልነበር አድርጎስ መናገር እርሱ።
ማን የተናገረው? እኔ አልተናገርኩም። መናገር መብት
ለምሳሌ በሚፈለገው ደረጃ ተወክሏል ላሉት አንድ ምሳሌ ልስጦት። አዲስ አበባን ወክለው በማጽደቅ ሂደቱ የነበሩት አቶ ጀንበሬ ገብረ መድህን በመድረኩ አካባቢ ድርጅታዊ ስራ ያለ ይመስላል ማለታቸውና ሻለቃ አድማሴ ዘለቀ ደግሞ እርሶ ሽማግሌዎች፣ ዩኒቨርሲቲዎች እርሶ ያሉትን ማለት ነው ወጣቶች ተሳትፈዋል ብለው የጠቀሱትን የሚያጠይቅ ነገር አግኝቼ ነው። በየቀበሌው በመገኘት እንደተመለከትኩት ህዝቡ እንዳልተሳተፈ በተለይ የመገንጠል ጉዳይን ስለማውገዙና አንድ ቀበሌ እንደውም ሰው አልወጣ ብሎ ቢያስቸግራቸው በቤታቸው የዝናብ ፍሳሽ ያስቸገራቸው የቤት ክዳን ቆርቆሮ ስለወጣ ተሰብሰቡ ተብሎ ህዝቡ ሲሄድ በህገ መንግስቱ ላይ ምከሩ እንደተባለና ህዝቡ ተቀብሎታል ተብሎ በዚህ መንገድ ነው የጸደቀው ብለው በቃለ ጉባኤው ሶስተኛው ጥራዝ ላይ ነው ይህንን ያገኘሁትና በዚህ ደረጃ ከሆነ ሰዎችን የቤት ክዳን ቆርቆሮን ውሰዱ በማስመሰል እና በድርጅታዊ አሻጥር እንትን የተባለን እንደው በመሪ ድርጅቱ ይቅርና ህዝብስ በተገቢ ሁኔታ ተሳትፎበታል ለማለት ይቻላል ወይ?
እኔ በዛን ጊዜ በነበረው ሁኔታ ላይ ተሳትፎበታል ነው የምለው። ይሄንን ከዛ ላይ
ከቃለ ጉባኤው
አይ፣ ቃለ ጉባኤው ላይ።